ኢትዮጵያ ከቱሪዝም የምታገኘውን ተጠቃሚነት ከፍ ለማድረግ ከአምስት የኢኮኖሚ አውታሮች አንዱ አድርገዋለች ቱሪዝምን። በዘርፉ የሚያስፈልገውን መሰረተ ልማት ማሟላት፣ የቱሪስቶችን የቆይታ ጊዜ የሚያራዝሙ መዳረሻዎችን ማስፋት መሰል ተግባራትም ትኩረት ተደርገዋል። ይህም የወጣቶችን የስራ ዕድል ፈጠራና የሀገሪቱን አጠቃላይ ሀብት በማሳደግ ረገድ የማይተካ ሚናን ይጫወታል ይላሉ የዘርፉ ባለሙያዎች።
ቱሪዝምን እንደ ቱሪዝም ኢኮኖሚ ያመነጫል ብሎ የሚያምን የመንግስታዊ መዋቅር አልነበረም። አሁን ይሄ ቋንቋ ተለውጦ የቤተ መንግስት ቋንቋ ሆኗል። ሁለተኛ የኢኮኖሚ አመንጪ pillar አድርጎ መውሰድ ሁለተኛ ነገር ነው። ከዛ ባሻገር ደግሞ ይሄንን ኢኮኖሚ ያመነጫል ብሎ የታመነውን ነገር በትክክል የቱሪዝሙን ወይም የቱሪስቱን satisfaction ለማሳደግ የ destination development መሰራታቸው ደግሞ በጣም ዋናውና መሰረታዊ ነገር ነው። አሁን እነዚህ ነገሮች ሲተሳሰሩ የኢትዮጵያ ቱሪዝም እንቅስቃሴ ላይ በጣም አመርቂ፣ በትክክልም እንደታመነበትና እንደሆነው የኢትዮጵያን ኢኮኖሚ መደገፍ የሚችል፣ GDP ውንም ማሳደግ መደገፍና መደጎም የሚችል ትልልቅ የሚባሉ ለውጦች ይመጣሉ።
መዳረሻ ሲኖር ነው ሰው travel የሚያደርገው። Travel ሲያደርግ ደግሞ accommodate ማድረግ ይፈልጋል፣ ሆቴል ይፈልጋል፣ የሚበላው ነገር። ለእነዚህ ሁሉ ነገር ግን ዋናና ዋና መዳረሻዎች ናቸው። መዳረሻው ኖሮ ማለት ሰው እንዲጓዝ ያደርገዋል። ሰው ተጓዘ ማለት ደግሞ ቱሪዝሙ እንዲንቀሳቀስ ያደርገዋልና መዳረሻዎቻችን ከእስከ ዛሬ ከነበረው አሁን ላይ ደግሞ አይነታቸው በዝቶ መኖሩ የበለጠ ለኢኮኖሚውም፣ ለስራ እድል ፈጠራውም፣ ቱሪስቱን ፍሰቱንም ቁጥሩን ለመጨመር የበለጠ አስተዋጽኦ ይኖራል።
በሰው ልጆች የዕለት ተዕለት ተግባር ውስጥ የሁሉ ነገር ዋስትና የሆነው የሰላም ጉዳይ ግን ለቱሪዝም ዘርፍ ስኬትም ሆነ ውድቀት መሰረት ነው። ምንም እንኳን ኢትዮጵያ ዘርፉን ለማሳደግ ልዩ ልዩ ተግባራትን ማከናወን ብትችልም፣ በጎብኚዎች መዳረሻ አካባቢ የሰላምና ጸጥታ ችግሮች እንዳይኖሩ ዘላቂ ስራ መስራትም የግድ ይላታል ይላሉ ሀሳባቸውን የሰጡን ወጣቶች።
ኢትዮጵያ በተለያዩ በሀገሪቱ አቅጣጫዎች የተለያዩ የቱሪዝም ሀብቶች አሏት። ነገር ግን ሰላም ከሌለ፣ መንገድ ክፍት ካልሆነ፣ የሚመጡት ከተለያየ ሀገር መጥተው እዚህ ለመጎብኘት የሚመጡ ሰዎች ደግሞ የደህንነት ስጋት ካለባቸው፣ የሰላም እጦቱ የሚያመጣው ነገር እነሱ ላይ ስጋት የሚያሳድር ከሆነ የውጭ ምንዛሬ የምናጣበት እንዲሁም ደግሞ ከቱሪዝሙ የምናገኘውን ገቢ ያሳጣናል።
ይሄ green economy ያልነው፣ ከብክለት ነፃ የሆነው፣ ከታሪካችን ከትውፊታችን በጣም ብዙ ልንስብበት የምንችልበት ኢኮኖሚ እንደዚህ በሰላም እጦት ምክንያት ይጎዳል ማለት ነው።
ሰዎች በሰላም ወጥተው የሚገቡበት፣ ስራቸውን ሰርተው የሚመጡበት፣ ከዛም ደግሞ አልፎ አሁን ወደ specifically ወደ ቱሪዝም ስንመጣ የውጭ ሀገራት ዜጎች ወደ ሀገራችን ገብተው አካባቢያችን፣ ቅርሳችንን፣ ባህላችንን፣ ወጋችንን ወይም ጥሩ ጥሩ እነዚህ ልማዶቻችንን ለማሳየት ግዴታ አካባቢያችን ላይ ሰላም መኖር አለበት። ስለዚህ የሚሰሩ ማንኛውም የቱሪዝም ስራዎች ሰላምን ከግምት ውስጥ ያስገቡ መሆን ይኖርባቸዋል። ስለዚህ እነሱን ነገሮች በደንብ ለዓለም ሕዝብ ለማሳየት እነሱ ላይ ትኩረት አድርገን የምንሰራውን ያህል እዛ አካባቢ ላይ ደግሞ ያለውን የሰላም ሁኔታ እኩል ከግምት ውስጥ በማስገባት ጎን ለጎን እያስኬድን መሄድ አለብን።
ሰላምን እውን ማድረግ ላይ መንግስት ሊሰራቸው ከሚገቡ የቤት ስራዎች እኩሌታ ወጣቱም ባለቤት መሆን ይኖርበታል።
አዎ፣ በሀገራችን ውስጥ በመንግስት የተጀመሩ ሰላምን ለማጽናት፣ ሰላምን ለማስቀጠል የሚደረጉ ነገሮች አሉ። ሰላምን ለማምጣት የሚደረጉ ነገሮችን ማህበረሰባዊ መሰረት እንዲኖራቸው ማድረግ ማስቻል፣ በተለይ የመንግስት ተቋማት፣ የተለያዩ መንግስታዊ ያልሆኑ ድርጅቶች ሰላምን ለማጽናት፣ ሰላምን ለማምጣት ሊያነሷቸው የሚችሏቸው ሪፎርሞች ሊኖሩ ይችላሉ፣ እቅዶች ሊኖሩ ይችላሉ። እነዛም በደንብ አጢኖ መጠቀም የወጣቱ ድርሻ ነው ማለት ነው።
ያው ወጣቶች ሰላምን ከማስፈን አንጻር በጣም ትልቅ ሚና እንጫወታለን ብዬ አስባለሁኝ። Advocate ማድረግ እንዳለበት እንዲሁም ደግሞ በእያንዳንዱ መድረክ መሳተፍ እንዳለበትና ወጣቱ ከተሳተፈ ደግሞ ትልቁ በሀገራችን ትልቁን ቁጥር የሚይዘው ወጣት እንደመሆኑ ይህንን የሰላም እጦት አስቀርተን ሰላምን ማስፈን እንችላለን ብዬ አስባለሁ።
ከሰላምና ጸጥታው ባሻገር ኢትዮጵያ ያላትን እምቅ የቱሪዝም ሀብት በማስተዋወቅ ረገድም ቀሪ የቤት ስራዎችን መከወን ከዘርፉ የሚገኘውን ገቢ ለማሳደግ የሚደረጉ ጥረቶችን ምልኡ ውጤቱንም መልካም ያደርጉታል።
ኢትዮጵያ ላይ በብዛት በ promotion መጣው ይህንን እዚህ ቦታ አይቼ ምናምን የሚለው ነገር ሳይሆን በ recommendation የመጣ ይበዛል። በ recommendation የሚመጣው ሰው ደግሞ ምንድነው፣ somebody አይቶ ኢትዮጵያ ሄጄ እንደዚህ ያየው ሲል የሚመጣበት ነው። Promotion ኣችን ግን በበቂ ሁኔታ የተሰራ አይደለም። ለምሳሌ አሁን ቅርብ ካሉት እነ ኬንያ፣ እነ ሩዋንዳን ብታያቸው በትልቅ ባጀት እና በትልቅ ይንቀሳቀሳሉ። ግን ያላቸው የመስህብ አይነትና ስብጥር በጣም ትንሽ ነው። የኢትዮጵያን ስናይ ግን በጣም ብዙ መስህቦች እያለን የተወሰነ ነው የ promotion ኣችን ጎትተን የምናመጣው።
በተለያዩ የሀገራችን ክልሎች ውስጥ የምናውቃቸው ወንጪ ጎርጎራን አይተናል፣ ጨበራ ጩርጩራን አይተናል። ሌሎች ባሌ ላይ እየተሰሩ ያሉ ስራዎች አሉ። ሰሜኒቱ የሀገራችን ክፍል ላይ በርካታ ስራዎች እየተሰሩ ናቸው። ከዛም በኋላ infrastructure ኣቸውን አሟልተናል። ከዛ ምን ማድረግ ያስፈልጋል? Promote ማድረግ መቻል አለብን። ብዙ የወጣባቸው ገቢ ተመልሶ ሌላ ገቢ ማምጣት መቻል አለባቸው። ሀገራችንን promote ማድረግ አለባቸው። ታሪካችንን፣ ማንነታችንን መሸጥ መቻል አለብን።